جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان رمضان، أهلا بك رمضان، رمضان رمضان، رمضان يا رمضان، رمضان يا رمضان، أهلا بك رمضان، رمضان رمضان.
أنجم الجوزاء أنوارا.
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመዋላህ። ውድ የሃሩን ቲዩብ ታዳሚያን፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሁን የምንገኘው በረመዳን የመጀመሪያ ቀናቶች ሲሆን ይዘንላችሁ የቀረብነው የታዳጊዎች የጥያቄና መልስ ውድድር ይሆናል። በዚህ ውድድር ውስጥ የተለያዩ talent ኦችን እናያለን። የተለያዩ ጥቅም ሰጪ የሆኑ ምክሮችንና ከህፃናቶች የሚመጡ ነገሮችን እናያለን። እስከ ፕሮግራም ፍጻሜው ድረስ አብራችሁን ትቆያላችሁ። ኢንሻአላህ አሁን ፕሮግራሙን አስተዋውቃችኋለሁ በትንሹ ማለት ነው።
أنجم الجوزاء أنوارا تنادينا، جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح.
ከጥያቄና መልሱ በፊት ያው የተለያዩ ህጎች አሉ። እነዛን ህጎች እናስተዋውቃለን ማለት ነው። በመጀመሪያ እነዚህ ልጆች group አላቸው። የተለያዩ group ኦች እስከ 12 group ኦችን ይዘዋል። ከነዛ ውስጥ መሃል ደግሞ እንደምታዩት እዚህ ቦታ ላይ ስም አላቸው። እነዚህ ሁለቱ ለምሳሌ ይሄኛው የጃዕፈር group ሲባል ይሄኛው ደግሞ የቢላል ኢብኑ ረባህ group ተብሎ ይጠራል ማለት ነው። ሌሎችም እንደዚሁ ስም አላቸው። 12ቱም group ኦች ስም አላቸው። ከአንዱ group ሶስት ሰዎችን ይዟል። ህግ አለው። ጥያቄና መልሱ ህግ አለው። በመጀመሪያ አንደኛው ህግ መኮረጅ አይቻልም። ወደ ታዳሚ ዞር ብሎ መልስን ማዳመጥ ወይም ደግሞ በጥቅሻ መመለስ አይቻልም። ለዚህ ደግሞ ዳኛዎች አሉ። ዳኛዎች፣ ሁለት ዳኛዎች ይህን ነገር እየተከታተሉ እየታዘቡ ውጤቱን መጨረሻ ላይ ያደርሱናል ማለት ነው። ሁለተኛው የሚሆነው ደግሞ አንድ ሰው ብቻ ነው ሊመልስ የሚችለው ማለት ነው። አንድ ሰው ነው መልሱን የሚመልሰው። ተወካይ መሀል ላይ ፋሩቅ ተብሎ ይጠራል። በፋሩቅ ነው መልሱን የምንቀበለው ማለት ነው። ሶስተኛው የተሰጣቸው ደቂቃ አለ። በተሰጣቸው ደቂቃ ውስጥ ብቻ በፍጥነት መመለስ ይኖርባቸዋል። በዛ ደቂቃ ውስጥ ካልመለሱ ከዛ በኋላ ቢመልሱ እንኳን ተቀባይነት አይኖረውም ማለት ነው። አንድ ጥያቄ አንድ ነጥብን ያስይዛል። ለነዚህ ስድስት ጥያቄ ተዘጋጅቶላቸዋል። ከተለያዩ ነገሮች ወጥተዋል ጥያቄዎች። ሁላችሁም አብራችሁን ቆዩ ማለት ነው።
الدار أحبابا محبين.
ፋሩቅ ዝግጁ ነው? Group ኦች ዝግጁ ናቸው? እሺ። ውድ የሃሩን ቲዩብ ታዳሚያን፣ ቀደም ብዬ እንደገለጽኩላችሁ ያው ጥያቄውን በፍጥነት መመለስ አለባቸው። ከሚመልሱት ውስጥ አንደኛው መላሽ መሀል ላይ ነው። እሱን ነው የምንከተለው። የእሱን ብቻ መልስ ነው የምንወስደው ማለት ነው። ፋሩቅ፣ እስከ group ኦች የመጀመሪያው ጥያቄ ከቁርአን ውስጥ ይሆናል ማለት ነው። ዝግጁ ናችሁ? የመጀመሪያው ጥያቄ ቁጥር 1፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የቁርአን ልብ ብለው የጠሯት ታላቋ አንቀጽ ማን ተብላ ትጠራለች? ታላቋ ምዕራፍ ማን ተብላ ትጠራለች?
ሱረቱል ያሲን።
ሱረቱል ያሲን። ሱረቱል ያሲን። እሺ፣ ሁለተኛው ጥያቄ የሚሆነው ተመልሷል አልተመለሰም የሚለውን በኋላ ላይ ዳኛዎች ግልጽ ያደርጉልናል ማለት ነው። የቁርአን ግማሽ ትሆናለች የተባለችው ምዕራፍ ማን ናት?
አይደለችም። ፋቲሃ።
ሱረቱል ፋቲሃ።
አሁን የምጠይቃችሁ ከታሪክ ይሆናል ማለት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ልጅ ዘይነባ ማን ነው ባሏ ይላል። ደቂቃ እየቆጠረ ነው።
አስአብ።
አስአብ የሴት ስም ነው ወይ የወንድ? አላውቀውም። እሺ አስዓብ ብሎ መልሶልናል ማለት ነው። ሁለተኛው ጥያቄ ከታሪክ፣ ከኢስላማዊ ድል በፊት የግብጽ ስም ማን ተብላ ትጠራ ነበር? ግብጽ ማን ተብላ ትጠራ ነበር?
የስሪብ።
የስሪብ። ያው እንግዲህ እንዳልኳችሁ አንዳንድ መልስ ነው እኛ የምንፈልገው። እሱ መለሰ ማለት በቃ ተመልሷል ብለን ነው የምንይዘው። ከዛ ውጭ እሱ እስካልመለሰ ድረስ ደቂቃ ነው የምናየው ማለት ነው። ሶስተኛው ዙር የሚሆነው ጠቅላላ እውቀት ነው። ከጠቅላላ እውቀት የመጀመሪያው ጥያቄ የሚሆነው ብቸኛ አይነ ስውር የሆነ ሰው ሊያየው የሚችለው ነገር ምንድን ነው?
ህልም።
ህልም። ሁለተኛው ጥያቄ በዓለም ትልቁ ተራራ ማን ይባላል ይላል። በዓለም ትልቁ ተራራ?
ኤቨረስት።
ኤቨረስት። ኤቨረስት። እሺ ከነሱ ጥያቄን ጨርሻለሁ። መልሱ ትክክል ነው አይደለም፣ ወደ ዳኛዎች፣ ያው ዳኛዎች እዛ ቦታ እየያዙት ስለሆነ ቀጥታ ወደ ሁለተኛው group ወይም ወደ ቢላል group እዞራለሁ ማለት ነው።
جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت
ሁለተኛው group የቢላል ግሩፖች፣ አሚር አንተ ነህ ተወካዩ። አንተ የተናገርከውን ነገር እንቀበላለን ማለት ነው። እንዴት ነው? ዝግጁ ናችሁ? ማሻአላህ። እሺ ወደ ሁለተኛው ለመሄድ እንግዲህ ዝግጁ መሆን አለባችሁ ማለት ነው። ይሄን ካላለፋችሁ ወደቃችሁ ማለት ነው። እነሱ ሄዱ፣ እናንተ እዚህ ቦታ ላይ ትወድቃላችሁ። ከቁርአን ነው የምጠይቅህ። ደቂቃ አለ አውቀሃል። ያው ህጉን ሰምተሃል ቅድም። የመጀመሪያው ጥያቄ የሚሆነው አሚር አሚር አሚር፣ እንዴ አዛዣቸው ነህ? ማሻአላህ። እሺ የቁርአን አንቀጾች ብዛት ስንት ናቸው? የቁርአን አንቀጾች ብዛት ስንት ናቸው?
6300፣ 6236።
6236 ብሎ መልሶታል አሚር ግሩፖች ማለት ነው። ሁለተኛው ጥያቄ የሚሆነው 23 የካፍ ፊደል ያላት ከቁርአን ውስጥ አንዲት አያ ወይም አንቀጽ ማናት ያቺ አያ?
ሱረቱል በቀራ የደይን አንቀጽ።
የደይን አንቀጽ፣ ሱረቱል በቀራ ውስጥ የደይን አንቀጽ ብለው የአሚር ግሩፖች መልሰውልናል። ሁለተኛው የሚሆነው ከታሪክ ነው። ከታሪክ አንደኛ ጥያቄ፣ ነብዩ ዒሳ ዓለይሂ ሰላም በየትኛው አገር ነው የተወለዱት?
በፍልስጤም። በፍልስጤም።
በፍልስጤም። አሚር በፍልስጤም። ሁለተኛው ጥያቄ የሰሓባዋ የሴት ሰሓባ ኡሙ ሃኒአ ትክክለኛ ስሟ ማን ነው? እየቆጠረባችሁ ነው። እየቆጠረ ነው። ዳኛ እጅ ሰጥተዋል። አናቅም ብለዋል። እሺ አሁን የሚሆነው ከጠቅላላ እውቀት ነው። አንደኛው ጥያቄ በምድር ላይ ትልቁ ውቅያኖስ ማን ነው ይላል ጥያቄ።
ሰላማዊ።
ሰላማዊ ሰላማዊ በአማርኛ ነው እንዴ ይሄ ነገር የወጣለት? ኢትዮጵያ ውስጥ ነው ያለው። እሺ ወደ ቀጣዩ እና የመጨረሻው የዛሬ ጥያቄ የመጨረሻው ላይ ልግባ። ለመጀመሪያ ጊዜ ሳሙና ያዘጋጀው ነብይ ማን ተብሎ ይጠራል?
ነቢዩላህ ሱለይማን።
ነብዩላህ ሱለይማን። ውድ ተመልካቾቻችን ጥያቄው ይህን ይመስል ነበረ። ወደ ቀጣይ ጥያቄ እስክንገባ ድረስ አንድ መልእክትን እሰጣችኋለሁ ኢንሻአላህ። ረመዳን እንደመሆኑ መጠን ረመዳን ረሱል ሰለላሁ ዐለይሂ ወሰለም ረመዳን ሲገባ የጀነት በሮች ይከፋፈታሉ፣ የጀሃነም በሮች ይዘጋጋሉ፣ ሸይጣንም ይታሰራል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ምቀኛ ወይም ጠላታችንን አሳስረናል። እኛ በኸይር ለመሽቀዳደም ዝግጁ መሆን አለብን። ሁልጊዜ መጥፎ ሰው ጓደኛውን አጥቷል፣ ጥሩ ሰው ደግሞ ጠላቱን ያጣበት ወር ውስጥ ገብተናል። ሁላችንም በኸይር ነገር ላይ ወሳቢቁን ሳቢቁን ኡላኢከ አልሙቀረቡን፣ በኸይር ነገር ላይ መሽቀዳደም መሄድ አለብን፣ መሮጥ አለብን። ማንም ምንም አያግደንንምና ሁላችንም መሮጥ አለብን እላለሁኝ። ቀጣይ ወደ ቀጣይ ፕሮግራም እንገባለን ኢንሻአላህ።
الجوزاء أنوارا تنادينا، جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
ታዳሚያን አሁን ወደ ጥያቄው ወደ ምልክት ጥያቄ ገብተናል። አንዱ ሰው በምልክት ያሳያቸዋል። አሁንም ህግ አለ። መኮረጅ አይቻልም። ምልክቱን ደግሞ ወደ ሌላ ቦታ መውሰድ አይቻልም። ጥቁር የሚል ካለ እዛ ቦታ ላይ ጥቁር ቦታ ላይ መጠቆም አይችልም። ለምሳሌ ወደዚህ መጠቆም አይችልም። ስለዚህ ሁሉም እነዚህ ሁለት ልጆች ይህንን ምልክት በማየት እዛ ቦታ የተጻፈውን ነገር መናገር አለባቸው ማለት ነው። ይሄም እንደዛው እንደ ጥያቄና መልሱ አንድ ነጥብን ያስይዛል። አንድ ነጥብ መስጫ ይሆናል ማለት ነው። ካጡም እንደዛው አንድ ነጥብን ያጣሉ። ቀጥታ አሁን ወደ ምልክቱ እንገባለን። ደቂቃ አለ 25 ሰከንድ። ዳይ ጀምሩ።
ሰላት፣ ቁርአን፣ ፋቲሃ፣ አላሁ አክበር፣
ሰሚ አላሁ
ሰሚ አላሁ ሊመን ሐምድ።
ሰዓታችሁ አልቋል። ምን ይላል? ተራዊህ ተራዊህ ረመዳን ነው። ተራዊህ እንዴት ይጠፋችሁ? እንዴት ተራዊህ ትሸውዳላችሁ እንዴ? እሺ አጥተዋል ማለት ነው። ያው ጀምረናል። አሁን ደቂቃ እየቆጠረ ነው። በፍጥነት መመለስ አለባችሁ። ቶሎ በል ጀምር።
ውዱ።
አላሁ አክበር፣ አላሁ አክበር። ተመልካቾቻችን ያው እንደ ተከታተላችኋቸው የተለያዩ አስቂ ነገሮችንም አይታችኋል። በዛውም ተጠቅመንበታል። ተራዊህ እንዴት ተራዊህ ይጠፋል? ተራዊህ አይጠፋም አይደል እንዴ? ፋሩቅ እንግዲህ ያው ሰሚዕ አላሁ ሊመን ሐሚዳ ብለዋል። ለማንኛውም ወደ ቀጣይ ፕሮግራም እንሄዳለን። ቀጣይ ፕሮግራም በተከታታይ ሱለይማን ዳውድ ቁርአንና አቡበክር ዳውድ መነባነብ ያቀርቡልናል። ተመልሰን እንገናኛለን።
الجوزاء أنوارا تنادينا، جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في
أعوذ بالله من الشيطان الرجيم. ووصينا الإنسان بوالديه إحسانا حملته أمه كرها ووضعته كرحا وحمله وفصاله 30 شهرا حتى إذا بلغ أشده وبلغ 40 سنة قال رب أوزعني أن أشكر نعمتك التي أنعمت علي وعلى والدي وأن أعمل صالحا ترضاه وأصلح لي في ذريتي إني تبت إليك وإني من المسلمين. أولئك الذين نتقبل عنهم أحسن ما عملوا ونتجاوز عن سيئاتهم في أصحاب الجنة وعد الصدق الذي كانوا يوعدون. والذي قال لوالديه أف لكما أتعدانني أن أخرج وقد خلت القرون من قبلي وهما يستغيثان الله ويلك آمن إن وعد الله حق فيقول ما هذا إلا أساطير الأولين.
وحلت أنجم الجوزاء أنوارا تنادينا.
አሰላሙ ዓለይኩም ወረሕመቱላሂ ተዓላ ወበረካቱ። ዱንያ የማር ጠብታ መሬት ላይ ወደቀ። አንዲት ጉንዳን መጥታ ከጫፍ በኩል ቀመሰችው። ከዚያም ጉዞዋን የቀጠለች ሳለ የማሩ ጣዕምና ኃይል ስለነበረው በእንጥፍጣፊው ብቻ መብቃቃት አልቻለችም ነበር። ይልቁን ደስታዋን የበለጠ ከፍ ለማድረግ መላ አካሏን ማር ውስጥ ለመንከር ወሰነች። ጠልቃ በመግባት ማሩን ማጣጣም ተያያዘች። ነገር ግን በገባችበት ቦታ መውጣት ተሳናት። እግሯ ተሳሰረ። እንቅስቃሴዋ ተገድቦ ከመሬቱ ጋር በመጠባበቅ ላይ ሳለች ሕይወቷ አለፈ። ዱንያን የሚወድ ሰው ልክ እንደዚች ጉንዳን ነው።
ውድ ተመልካቾቻችን፣ የዛሬው ፕሮግራም እንዲህ እንዲህ እያለ እዚህ ደርሰናል። በመጨረሻም አንድ ፕሮግራም አለን። ያም ፕሮግራም ውጤታቸውን መስማትና ደረጃቸውን አውቀው ቀጣይ ያለፈውና የወደቀውን ማወቂያ ፕሮግራም ይሆናል። የጣመና ያማረ ዜማን ቁርአንን በዜማ ሰምተናል። አልሐምዱሊላህ፣ ረመዳን እንደመሆኑ መጠን ቁርአንን እናብዛ፣ እናብዛ፣ እናብዛ። ውጤት ከዳኛ እንሰማለን። ቀጥታ ወደ ውጤት።
ቢስሚላህ፣ እንዳያችሁት ጥያቄው በሁለቱ group ተከፍሎ ነበረ ሲወዳደሩ የነበሩት። አንደኛው group ጃፈር ኢብኑ አቢ ጣሊብ ነው። ሁለተኛው ደግሞ ቢላል ኢብኑ ረባህ ነው የሚሆነው። እና የመጀመሪያው group ጃፈር ኢብኑ አቢ ጣሊብ አጠቃላይ ከሶስት አይነት ጥያቄ ስድስት ጥያቄዎችን ተጠይቀዋል። ከዛም ከነዚህም ውስጥ ቁርአን፣ ታሪክና ጠቅላላ እውቀት ነው። ከተጠየቁት ውስጥ ከስድስቱ ጥያቄዎች አራቱን መልሰው ሁለቱን ስተዋል። ነው። ሁለተኛው ደግሞ ቢላል ኢብኑ ረባህ ነው የሚሆነው። እና አጠቃላይ ነጥብ ደግሞ ከተጠየቁት ጥያቄ ውስጥ ከስድስት አንድ ብቻ ነው የሳቱት። ስለዚህ አሸናፊዎች የሆኑት ቢላል ኢብኑ ረባህ ነው። ወዳቂዎች ደግሞ ጃፈር ኢብኑ አቢ ጣሊብ ነው ማለት ነው። ይሄን ይመስላል ውጤቱ። ወደ ምልክት ጥያቄ ስንሄድ ደግሞ የምልክቱ ጥያቄ ውዱእ ነበር የሚለው፣ ይሄንም በስነ ስርዓት መልሰውታል። ስለዚህ ቢላል ኢብኑ ረባህ ወደ ቀጣይ ዙር ያለፉ አሸናፊዎች ሆነዋል። ጃፈር ኢብኑ አቢ ጣሊብ ደግሞ ወዳቂዎች ሆነዋል ማለት ነው። ውጤቱ ይህን ይመስላል።
جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا. جلسنا في فناء الدار أحبابا محبين، وحلت أنجم الجوزاء أنوارا تنادينا، وغنى البلبل الصداح في.